ሰር ጂም ራትክሊፍ እና ሰር ዴቭ ብሬልስፎርድ ከማን ዩናይትድ ተጫዋቾች ጋር ንግግር ያደረጉ መሆኑ ተገልጿል። እንግዲህ ከተጫዋቾቹም ለተነሱት ጥያቄዎች መልስ ሰጥተዋል። ሰር ጂም ለክለቡ ተጫዋቾች በክለቡ የወደፊት ውሳኔዎችና እንዲሁ ለወደፊት ምን አይነት ነገሮች ሊደረጉ ታስበዋል የሚለውን የፕሮጀክቱን ቅድመ ሁኔታ ሁሉ አብራርተውላቸዋል ወይም ለተጫዋቾች ግልጽ የሆነ ማብራሪያ ተሰጥቷቸዋል ሲል ቴሌግራፍ የተሰኘው መረጃ አጋሪ እንዲሁ አጋርቶናል። ከዛ ባለፈ እንግዲህ ኢኒዮስ ያካሄደውን ስብሰባ በማን ዩናይትድ የወደፊት ፕሮጀክት ግራ የተጋቡና ጥርጣሬ ያደረባቸው ተጫዋቾችን የበለጠ ለማረጋጋትና እንዲሁም የ staff አባላቶችም ቢሆኑ እንዲሁ ልባቸው የተወሰነም ቢሆን እንዲረጋጋ ነው ግልጽ ሁኔታን ለማስፈን በሚል ያነጋገረው። እንግዲህ የ staff አባላቶችን ያሳምንና አዎንታዊ የሆነ ስሜት በተጫዋቾቹ ዘንድ ያሳደረ ነውም ተብሏል። ነገር ግን ደግሞ በዚህ ውይይት ለተጫዋቾቹም ሆነ ለ staff አባላቶቹ ስለ አሰልጣኝ ኤሪክ ቴንሃግ የወደፊት ቆይታ ምንም አይነት ማብራሪያ እንዳልተሰጣቸው ተገልጿል። እንግዲህ ከዚህ ጋርም በተያያዘ በክለቡ ለወደፊት በዝርዝር ውስጥ አንዳንድ ተጫዋቾች ይኖራሉ ወይም ሊፈርሙ ይችላሉ ተብሎ የተገለጹ እንግዲህ በርካታ ተጫዋቾች እየተገለጹ ቢሆንም አንዱ ድንቅ ተጫዋች ጄሬሚ ፍሪምፖንግ ነው። ይሄ ተጫዋች በተለያዩ ትልልቅ ክለቦች የሚፈለግ ተጫዋች ነው። የባየር ሌቨርኩሰኑ የ full back ተጫዋች ጄሬሚ ፍሪምፖንግ አሁንም በማን ዩናይትድ ራዳር ውስጥ የሚገኝ ተጫዋች ነው እየተባለ ነው የሚገኘው። በክረምቱ የክለቡ ዋነኛ ኢላማ እንደሆነም እየተገለጸ ነው የሚገኘው። በተጨማሪም ባየር ሙኒክ የተጫዋቹ ሁነኛ ፈላጊ ነው። አርሰናል እንዲሁ የተጫዋቹ ሁነኛ ፈላጊ ነው። አንዳንድ መረጃዎችንም ካመንን ምናልባት ለወደፊት ለካይል ዎከር ተተኪ እንዲሆን ማንሲቲም ቢሆን ይፈልገዋል የሚሉ መረጃዎች አሉ። ግን እንደነዚህ አይነት መረጃዎች ብዙም ተጨባጭ አይደሉም። ግን በዋነኛነት አርሰናል፣ ማን ዩናይትድ እና እንዲሁ ደግሞ ባየር ሙኒክ የተጫዋቹ ሁነኛ ፈላጊዎች ናቸው የሚሉት መረጃዎች ብዙ ጊዜ ሲሰሙ ይስተዋላል። ሌላኛው ኔዘርላንዳዊ ተጫዋች የመልቀቂያ አንቀጹ ከ35 እስከ 38 ሚሊዮን ፓውንድ እንደሆነም ተነግሯል። እንግዲህ መረጃው የጀርመኑ ስካይ ስፖርት እውቁ ጸሐፊ የፕሌተንበርግ መረጃ ነው ሲል ነው የተገለጸው። እንዲሁ ደግሞ አንዳንድ መረጃዎች እንደሚያወሩት ከሆነ የፉልሃሙ ተጫዋች ቶሲን አድራቢዮን ከፉልሃም ለማስፈረም ከሚፈልጉ ቡድኖች መካከል አንዱ ማን ዩናይትድ እንደሆነ እየገለጸ ነው የሚገኘው። ዡዋን ክሌ ቶዲቦም ቢሆን በማን ዩናይትድ ቤት የሚፈለግ አንዱ ተጫዋች ነው። ምናልባት የቶዲቦ ጉዳይ ግን አዎንታዊ ሁኔታን የሚከተል ከሆነ ወይም አንዳንድ ነገሮችን ወይም አንዳንድ ውሳኔዎች የሚተላለፉበት ከሆነ የበለጠ ከእንደነ ቶሲን አድራባዮ ይልቅ የበለጠ የተሻለ እድል ያለው የእንደነ ዡዋን ክሌ ቶዲቦ ጉዳይ የበለጠ ከኒስ ጋር ባለው ግንኙነት የተነሳ የዡዋን ክሌ ቶዲቦ ጉዳይ ከቶሲን አድራባዮ የበለጠ የተሻለ እድል ያለው ይመስላል ለማን ዩናይትድ። ምክንያቱም ደግሞ ኒስ የሰር ጂም ራትክሊፍ እንደመሆኑ መጠን ምናልባት አንዳንድ ውሳኔዎች ላይ የሚግባቡ ከሆነ ኒስና ዩናይትድ ምናልባት ከቶሲን አድራባዮ ይልቅ የዡዋን ክሌ ቶዲቦ ጉዳይ የበለጠ ቀላል ሊሆን የሚችል ይመስላል። እንግዲህ ከዛ ባለፈ ስለ ቶሲን አድራባዮ በርካታ ነገሮች እየተባሉ ባይገኝም ተጫዋቹ አብዛኛው ጊዜ ለጉዳት ቅርብ ያልሆነ ተጫዋች እንደሆነ ነው የሚገለጸው። ይሄ ደግሞ የበለጠ ሊሳንድሮ ማርቲኔዝ ከጉዳት ጋር በተያያዘ አሁን ላይ በጣም እየተጠቃ ነው የሚገኘው። እሱን የማሳረፍ ነገርና ምናልባት ከእሱ ጋር እየተቀያየሩ የሚጫወቱበት እድል ወይም የሊሳንድሮ ማርቲኔዝ የበለጠ አሳራፊ ሊሆን ይችላል እየተባለ ነው የሚገኘው። ለማንኛውም ግን ቶሲን አድራባዮ አሁንም ከማን ዩናይትድ ጋር ስሙ እየተያያዘ ይገኛል። ረዘም ያለ ተጫዋች ነው እንግዲህ 1 ሜትር ከ96 ሴንቲሜትር እንደሚረዝም ነው የሚገለጸው። ከዛ ባለፈ dribbling ኡም ፈጣንና ቀልጣፋ እንደሆነ ነው እየተገለጸ የሚገኘው። ለማንኛውም ግን የቶሲን ጉዳይ እንዲሁ በቅርበት የምንከታተለው ይሆናል። ከቼልሲ ጋር ስማቸው እየተነሱ ከሚገኙ ተጫዋቾች መሀል እንግዲህ አንደኛው በዚህ ክረምት ቼልሲ የመሀል ተከላካይ ለማምጣት ከምንጊዜም በላይ እንዳቀደና እንዲሁ ኦስማን ዲዮማንዴ በሁኔታዎች ዝርዝር ውስጥ በጣም ከፍተኛው ስም እንደሆነ ወይም ከቼልሲ ዝውውር ጋር በተያያዘ በሰፊው ስሙ እየተነሳ የሚገኘው አንዱ ተጫዋች ነው። ነገር ግን ደግሞ ከስፖርቲንግ ጋር ቀላል ድርድር እንደማይኖር እየተገለጸ ነው የሚገኘው። ከዛ ባለፈ እንግዲህ ዲያሞንዴ በአርሰናል ራዳር ውስጥም የሚገኝ ተጫዋች እንደሆነ ነው እየተገለጸ የሚገኘው። ነገር ግን ቼልሲ የበለጠ ይህንን ተጫዋች ለማስፈረም ፍላጎት እንዳለው ሲቢኤስ ስፖርት አሳውቋል። ከዛ ባለፈ እንግዲህ በርካታ የጣሊያን ክለቦች ባዲያሼል ላይ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ነገር ግን ደግሞ ቼልሲዎች በክረምቱ እሱን የመልቀቅ እቅድ እንደሌላቸው ነው እየተገለጸ የሚገኘው። ከዛ ባለፈ እንግዲህ ቼልሲዎች የስፖርቲንግ ሊዝበኑን አሰልጣኝ ሩበን አሞሪምን በክረምቱ ከፖቼቲኖ ጋር ወደፊት ካልሄዱ እየተከታተሉት እንደሆነ ስካይ ጀርመኒ ነው ያሳወቀው። እንግዲህ ይሄ አሰልጣኝ በቼልሲ ቤት ብቻ አይደለም ተፈላጊነቱ፣ በሊቨርፑል ቤትም ቢሆን ጀርገን ክሎፕን ሊተኩ ይችላሉ እየተባሉ ስማቸው ከሚነሳ አሰልጣኞች መሀል አንዱ እንደሆነ ነው የሚገለጸው ሩበን አሞሪም። አሁን ግን በቼልሲ ራዳር ውስጥም እንደ ገባ ነው እየተገለጸ ያለው። እንግዲህ ከዛ ባለፈ ቼልሲዎች የክለቡ ውጥረት ያለበትን የ FFP ቦታን የበለጠ ወደ መስመሩ ለመመለስ የግዴታ አንዳንድ ተጫዋቾችን መልቀቅ እንዳለባቸው ይገለጻል። ምክንያቱም ደግሞ ይሄ የሆነበት በርካታ ተጫዋቾችን እያስፈረሙ በመገኘቱ የተነሳ ነው። እንደውም ቼልሲ የሲቲን ያህል ጥያቄ አይነሳበትም እንጂ ምናልባትም እንግዲህ ለረጅም ጊዜ ኮንትራት በመስጠቱ የተነሳ ዋጋውን amortize ስለሚያደርገው ከዛ ጋር በተያያዘ በብልጥነት የሄደበት አካሄድ ነው እንጂ በ FFP ጉዳይ እጅግ በጣም ተቀጪ ሊሆኑ ከሚችሉ ቡድኖች መሀል ቼልሲ ተቀዳሚው ይሆን ነበረ። ነገር ግን ይሄን ነገር የበለጠ ወደ መስመር ለማስገባት ሲል ቼልሲ አንዳንድ ተጫዋቾችን ሊለቅ አስቧል። ከዚህም ውስጥ እንግዲህ ሪስ ጄምስ እና ኮነር ጋላገርን ለመሸጥ በዝግጅት ላይ ነው ሲል ታይምስ ስፖርት አሳውቆ ነበር። ነገር ግን እስካሁን ምንም የተባለ ነገር የለም። ግን ደግሞ የበለጠ ሪስ ጄምስ ጉዳት ላይ የሚከርም ወይም በጉዳት ከሚጫወትበት ይልቅ የሚጎዳበት ሰዓት የሚበልጥ ተጫዋች በመሆኑ በብቃቱ ላይ ምንም ጥርጥር የለም። ግን የበለጠ ለጉዳት ቅርብ መሆኑ አንዳንድ ገዢዎች ሊያጣ ይችላል ቼልሲ በዚህ ተጫዋች ላይ። ስለዚህ የበለጠ ከባድ የሚሆንበት ሪስ ጄምስን እሸጣለሁ ብሎ ቢያስብ እንኳን ጉዳቱ ነው። ጉዳቱ ለተጫዋቹም እክል ይሆንበታል። ከዛ ባለፈ ለክለቡም ሽያጭ እክል ሊሆንበት ይችላል። ምክንያቱም ምንጊዜም ቢሆን አንድ በእግር ኳስ ቤተሰቡ ውስጥ የሚባል አባባል አለ፣ "The best ability is availability" የሚባል ነገር አለ እና ማንኛውም ተጫዋች available ከሆነ ቢያንስ እንኳን ለዛ ጨዋታ ብቁ መሆኑ፣ ለዛ ጨዋታ ተሰላፊ መሆኑ፣ በጨዋታው ላይ perform እንኳን ባያደርግ ጠቃሚነቱ የጎላ ነው የሚሆነው እና ሪስ ጀምስ available ሲሆን ለቼልሲ ምን አይነት ነገሮችን እንደሚያደርግ እናውቃለን። እጅግ በጣም ምርጥ ተጫዋች ነው። እጅግ በጣም ምርጥ fullback ነው። እንግሊዝ የምትኮራበት አሉኝ ከምትላቸው ተጫዋቾች መሀል አንዱ የሆነው ሪስ ጀምስ ለበርካታ ጊዜ ግን በጉዳት ቼልሲን ሳያገለግል ሲቀር፣ የሀገሩንም ብሔራዊ ቡድን ሳያገለግል ሲቀር እየተስተዋለ ከመታየቱም የተነሳ ለወደፊት ፈላጊ ሊያጣ የሚችል ተጫዋች መሆኑ እጅግ ለቼልሲ ትልቅ ጋሬጣን ነው የሚፈጥርበት። ከዛ ባለፈ እንዲሁ አንዱ ሰሞኑን በዘረኝነት የተነሳ ስሙ ሲብጠለጠል የነበረው ኮኖር ጋላገር ነው። ኮኖር ጋላገር የቼልሲን ቤት ባህል፣ የቼልሲን ቤት ልማድ፣ ውስጡን ጓዳ ጎድጓዳውን ያውቃል። የዛው የአካዳሚ ልጅ እንደመሆኑ እየተባለ የሚገለጽ ተጫዋች እንደመሆኑ እንግዲህ ኮነር ጋላገርንም ቢሆን ለመሸጥ ቼልሲ ተስፋ እንዳደረገ ነው የሚጠበቀው። እንግዲህ ምን አይነት ውሳኔዎች ይወሰናሉ በክረምቱ የምንመለከተው ይሆናል። ነገር ግን በዘረኝነት የተነሳ አሁን ላይ በርካቶች ለኮነር ጋላገር ያላቸውን ጥላቻ እየገለጹ ይገኛሉ። ይሄ ጥላቻን የመግለጽ ሁኔታ ደግሞ የበለጠ ተጫዋቹን በስነ ልቦናው ረገድ እንዳያወርደው የበለጠ ፍራቻና ስጋት አለ። ይሄም የሆነበት ምክንያት እንግዲህ ወደ ጨዋታ ሊገቡ ባሉበት ሰዓት አንድ ጥቁር ታዳጊ እያየው ሳይጨብጠው በመቅረቱ የተነሳ ነው። ነገር ግን ደግሞ ማስተባበያ ከሚሰጡ የመረጃዎች መሀል ልጁን አስቀድሞ ሰላም ብሎታል። በመልበሻ ቤት ውስጥ አስቀድሞ ሰላም ስላለው ነው እንጂ ለተጫዋቹ ጥላቻ ኖሮበት ወይም ተጫዋቹ ጥቁር ስለሆነ፣ ሕፃኑ ጥቁር ስለሆነ አይደለም ሰላም ያላለው እንጂ መጀመሪያውኑ አቅፎት ነበረ ሲል አቅፎት የሚያሳይ ምስልን አጋርተዋል። ግን ደግሞ ይሄ ነገር የበለጠ አንዳንድ ሰዎችን አላስደሰተም ወይም ሊያሳምናቸው አልቻለም። ምክንያቱም ሁኔታውም የሚያሳምን አይነት አይመስልም ሲታይ ቪዲዮ ልጁን እያየው ሰላምታ ሳይሰጠው፣ እጁን ዘርግቶለት ሰላምታ ሳይሰጠው፣ ነገር ግን ከልጁ ኋላ የሚገኝ አንድን ነጭ ሕፃን ታዳጊ ግን ሰላም ሲለው፣ ከአንድም ሁለት ጊዜ ሰላም ሲለውና ጥቁሩን ግን ለሰላምታ እንኳን አይቶት ፊቱን እንደነሳ ወይም እጁን እንደነሳው ነው የሚያሳየው ቪዲዮ። በዚህ የተነሳ እንግዲህ በትዊተሮቹም ላይ እጅግ ከፍ ያለ ወይም እጅግ ላቅ ያለ ተቃውሞን እየደረሰው ነው የሚገኘው ኮነር ጋላገር።